የተከበራችሁ ወንድሞችና እህቶች እንዲሁም በአጠቃላይ የዚህ ትምህርት ተከታታይ የሆናችሁ ወገኖች በጌታ ስም ሰላምታዬን አቀርባለሁ። እንደምን ሰነበታችሁ? ዛሬ በትምህርት 6 ላይ እንደገና ተገናኝተናል። እንግዲህ እስካሁን ባየነው ጥናት በተለይ የብሉይ ኪዳንን የዳሰሳ ጥናት መመልከት ጀምረን ባለፈው በትምህርት 5 ትምህርታችንን ያቆምነው በተለይ ስለ ሁለተኛ ነገሥት መጽሐፍ ተመልክተን ነበር። በዛሬው ትምህርታችን ከአንደኛ ዜና ጀምሮ ያለውን እንዲሁ የዳሰሳ ጥናት የምንቀጥል ይሆናል። አንደኛ ዜና ወይም መጽሐፈ ዜና ቀዳማዊ ማለት ነው። እንዲሁም ሁለተኛ ዜና ስንል ደግሞ መጽሐፈ ዜና ካልዕ ተብሎ የሚጠራውን ነው። አዲስ ለሆናችሁ በተለይ አንደኛ ዜና እና ሁለተኛ ዜና በመሰረቱ ተከታታይነት ያለው አንድ መጽሐፍ ነው። አንደኛ ዜና ከአዳም ጀምሮ እስከ ሰለሞን ድረስ ያለውን የዕብራውያንን የዘር ሐረግ የሚገልጽ ሲሆን ይህም የእስራኤል ልጆች ከ70 ዓመቱ ምርኮኝነት በኋላ ወደ ምድራቸው ሲመለሱ ትክክለኛውን የዘር ሐረጋቸውን እንዲያውቁና መርምረው እንዲያገኙ በዚያም መሰረት ደግሞ እንዲደላደሉ የሚያስችላቸውን ዘገባ የያዘ መጽሐፍ ነው። የአንደኛ ዜናን መጽሐፍ በሁለት ክፍሎች ልንከፍለው እንችላለን። ከምዕራፍ 1 እስከ ምዕራፍ 9 ቁጥር 44 ድረስ የዘር ሐረግን የያዘ ነው። ከምዕራፍ 10 ቁጥር 1 እስከ ምዕራፍ 29 ቁጥር 30 ድረስ ደግሞ የሳኦልን መሞትና የዳዊትን መንግስት ታሪክ ዳዊት እስከ ሞተበት ጊዜ ድረስ ያለውን የሚተርክልን ነው። በተጨማሪም ከአንደኛ ሳሙኤል እና ከሁለተኛ ሳሙኤል ጋር የሚመጋገብ ታሪክን የያዘ ነው። ሁለተኛ ሳሙኤል፣ አንደኛና ሁለተኛ ነገሥት መጽሐፍት የሰሜኑን እስራኤል፣ የደቡቡን እስራኤልና የደቡቡን እስራኤል ማለትም የይሁዳን መንግስታት ፖለቲካዊ ታሪክ ምን ይመስል እንደነበረ ሲያሳዩን የተጻፉትም ከስነ ምግባር ማለትም ከሞራልና ከትንቢታዊ ምልከታ አንጻር ነው። አንደኛና ሁለተኛ ዜና መጽሐፍት ደግሞ በይሁዳ ነገድ መንግስታዊውን የዳዊትን ቤት ሃይማኖታዊ ወይም መንፈሳዊ መዳረሻ ታሪክ የሚያሳዩና የተጻፉትም ከመንፈሳዊና ከክህነታዊ ምልከታ አንጻር ነው። ሁለተኛ ዜና መጽሐፈ ዜና ካልዕ ማለት ነው። ይህ መጽሐፍ ደግሞ ከአንደኛ ነገሥትና እንዲሁም ከሁለተኛ ነገሥት መጽሐፍት ጋር የሚመጋገብ ሆኖ ነው የምናገኘው። የያዘውም ታሪክ ሰለሞን ከነገሰበት ጊዜ ጀምሮ እስከ ምርኮ ድረስ፣ ከዚያም የ70 ዓመቱ የምርኮ ዘመን ተፈጽሞ በፋርስ ንጉሥ በቂሮስ ዘመን የእስራኤል ልጆች ከምርኮ እስከተመለሱበት ጊዜ ድረስ ያለውን የሚተርክ ሲሆን ይህም የ430 ዓመታት አካባቢ ታሪክን የሚሸፍን ነው። በዚህ መጽሐፍ የሰሜኑ እስራኤል ታሪክ አልተካተተም። በሁለተኛ ዜና በመጽሐፉ ውስጥ ስለ ቤተ መቅደሱ ግንባታ፣ ለሁለት ስለተከፈለው መንግስት፣ በንጉሱ ኢዮአስ ዘመን የሕጉ መጽሐፍ ስለመገኘቱ፣ ሃይማኖታዊ ተሐድሶና የኢየሩሳሌም ጥፋት እንዲሁም የባቢሎን ምርኮ ተካተውበታል። ከሁለተኛ ዜና ቀጥሎ የምናገኘው እዝራን ሲሆን እዝራ ካህንና ጸሐፊ የሆነ ከባቢሎንም ምርኮኞች መካከል አንዱ የነበረ እንደሆነ እናያለን። ከክርስቶስ ልደት በፊት በ536 ዓመተ ዓለም ላይ በመጀመሪያው ዙር 30,000 የሚያህሉ እስራኤላውያን በዘሩባቤል መሪነት ከባቢሎን ተመለሱ። ቤተ መቅደሱ በ20 ዓመታት ጊዜ ውስጥ ታደሰ፣ አድሰው ጨረሱ። በሁለተኛው ዙር ደግሞ ከክርስቶስ ልደት በፊት በ456 ዓመተ ዓለም ላይ በእዝራ መሪነት 2000 የሚያህሉ አይሁዳውያን ወደ ይሁዳ ተመለሱ። እዝራ ሕዝቡን ከእንግዶች ራሳቸውን እንዲለዩ አደረገ። ሕጉንም እንዲጠብቁ አስተማራቸው። መጽሐፉ የ80 ዓመታትን ታሪክ ማለትም ከ536 ዓመተ ዓለም እስከ 456 ዓመተ ዓለም ድረስ ያለውን ታሪክ የሚሸፍን ነው። ይህም ማለት ከፋርስ ንጉሥ ከቂሮስ የመጀመሪያው ዓመት እስከ ፋርስ ንጉሥ እስከ አርጤክሲስ 8ኛ ዓመት ድረስ ያለውን ታሪክ የሚሸፍን ነው ማለት ነው። ቀጥሎ የምናገኘው መጽሐፍ ነህምያ ነው። መጽሐፈ ነህምያ። ነህምያ እዝራ በኖረበት ዘመን የኖረ የእግዚአብሔር ሰው ነው። በጠላቶቻቸው ፈተና ውስጥ ጸንቶ የኢየሩሳሌምን ቅጥር ማደስ የቻለ ነው። በሦስተኛው ዙር ከምርኮ አገር አይሁዶችን መርቶ ወደ አገራቸውም የመለሰ ነው። ነህምያ ለፋርስ ንጉሥ ለአርጤክሲስ ጠጅ አሳላፊ ነበር። ታሪኩ 13 ዓመታትን የሚሸፍን ሲሆን ከንጉሥ አርጤክሲስ 20ኛ ዓመት እስከ ብሉይ ኪዳን መጨረሻ መዳረሻ ማለትም እስከ 432 ዓመተ ዓለም አካባቢ ድረስ ያለውን ታሪክ የሚሸፍን ነው። ከዚያ ቀጥለን የምናገኘው መጽሐፈ አስቴርን ነው። በመጽሐፍ ቅዱስ ካሉት በሴት የተሰየሙ ሁለት መጽሐፍት አንደኛው ሲሆን በውስጡ የእግዚአብሔር ስም ያልተጠቀሰበት ዳሩ ግን አስገራሚ በሆነ መንገድ እግዚአብሔር ለሕዝቡ ያለውን ጥበቃና ማዳን የገለጸበት መጽሐፍ ነው። የሩት መጽሐፍ ሞዓባዊቷ ሩት እስራኤላዊውን ቦኤዝን እንዳገባች ሲገልጽልን፣ የአስቴር መጽሐፍ ደግሞ በተቃራኒው እስራኤላዊቷ አስቴር ወይም ሀደሳ የሕዝቡን ወይም የአሕዛቡን ንጉሥ የፋርስን ንጉሥ ማለት ነው ማግባቷንና የፋርስ ንግሥት መሆኗን ይገልጻል። ምናልባትም ታሪኩ የተፈጸመው ዘሩባቤል ወደ ኢየሩሳሌም በተመለሰበት ጊዜና እዝራ ወደ ኢየሩሳሌም በተመለሰበት ጊዜ መካከል ሊሆን ይችላል። አስቴር አጎቷን መርዶክዮስን ጨምሮ በጽኑ እምነቷ የእስራኤልን ሕዝብ ከሞት የታደገች የእምነት ሰው ነች። እንግዲህ በዛሬው ዝግጅታችን ብሉይ ኪዳንን ለአራት በመክፈል አምስቱን የሕግ መጽሐፍትና 12ቱን የታሪክ መጽሐፍት ዳሰሳ አድርገናል ማለት ነው። ከዚህ ቀጥለን ደግሞ አምስቱን የግጥምና የጽሞና መጽሐፍት እንመለከታለን። አምስቱ የግጥም ወይም የጽሞና መጽሐፍት የሚባሉት መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌና መጽሐፈ መክብብ እንዲሁም መኃልየ መኃልይ ዘሰሎሞን ናቸው። እነዚህ መጽሐፍት በአምስት ታላላቅ ችግሮችና መፍትሄዎቻቸው ላይ ያተኩራሉ። ኢዮብ ስለ መከራ፣ የዳዊት መዝሙር ስለ ጸሎት፣ መጽሐፈ ምሳሌ ስለ ሰው ባህሪ፣ መጽሐፈ መክብብ ከሁሉ የሚበልጥ ደስታን ስለመፈለግ፣ መኃልየ መኃልይ ዘሰሎሞን ደግሞ ስለ ፍቅር በዋነኛነት በማንሳት በእነዚህ አምስት ዋነኛ ችግሮችና መፍትሄዎቻቸው ላይ የሚያተኩሩ የጽሞናና የጥበብ መጽሐፍት ሆነው እናገኛቸዋለን። መጽሐፈ ኢዮብ። ኢዮብ በአባቶች ዘመን ማለትም በእነ አብርሃም ዘመን አካባቢ ይኖር የነበረ ሰው ነበር። በእርሱ ዘመን የጽሑፍ ሕግ አልተሰጠም። እንደ አባቶች እንደነ አብርሃም አምልኮውን ሲፈጽም መስዋዕቱንም ያቀርብ የነበረው በቤተሰብ ደረጃ ነበር። ስለዚህም በትክክል የተጻፈበት ዘመን ባይታወቅም በአባቶች ዘመን ይኖር የነበረ መሆኑንና ምናልባትም መጽሐፉ የተጻፈው ሙሴ አምስቱን የኦሪት መጽሐፍት ከመጻፉ በፊትም ሊሆን እንደሚችል ይገመታል። ይህም ማለት ከሁሉ አስቀድሞ የተጻፈ ጥንታዊ መጽሐፍ ሊሆን ይችላል ማለት ነው። እንግዲህ የኢዮብን መጽሐፍ ስናነብ በአባቶች ዘመን ስለተፈጸመ ነገር እያነበብን እንዳለን መዘንጋት አይገባንም ማለት ነው። የኢዮብ መጽሐፍ እንደ መጽሐፈ ምሳሌና መጽሐፈ መክብብ የጥበብ መጽሐፍ ሲሆን ፍጹምና ጻድቅ ተብሎ በእግዚአብሔር የተጠራው ኢዮብ ስለገጠመው መከራና ፈተና፣ ስለ ትዕግስቱና ጽናቱ መከራውንም ስለማሸነፉ ሲነግረን በውስጡም ከምናገኛቸው ትምህርቶች መካከል አንደኛው በሰው ላይ የሚደርሰው መከራ ሁልጊዜም በኃጢአት ምክንያት የመጣ ነው ማለት እንደማይቻል የሚያስተምር ነው። ይህ ማለት ግን በኃጢአት ምክንያት የሚመጣ መከራ የለም ብሎ ለመካድ አለመሆኑንም መታወቅ ይኖርበታል። ያዕቆብ ምዕራፍ 1 ቁጥር 14 እንዲሁም አንደኛ ጴጥሮስ ምዕራፍ 4 ቁጥር 15። ኢዮብ በተጨማሪም በሕይወታችን ላይ ምንም ይምጣ ምንም በእግዚአብሔር መታመን እንደሚገባን ያስተምረናል። በምዕራፍ 13 ቁጥር 15 ላይ በኢዮብ መጽሐፍ እንዲህ ይለናል። እነሆ ቢገድለኝስ እንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ ይላል ኢዮብ። ሌላው ትምህርት ደግሞ በመልካሙም ሆነ መልካም ባልሆነ ጊዜ፣ ሲመቸንም ሆነ ሳይመቸን፣ በበረከትም ሆነ በሐዘን ወቅት ሁልጊዜም እግዚአብሔርን ልናመሰግነውና ልናገለግለው የሚገባን አምላክ መሆኑን ኢዮብ ይህን ታላቅ ትምህርት በሕይወቱ በተግባር ያስተምረናል። እንግዲህ እያደረግን ያለነው የዳሰሳ ጥናት በመሆኑ ምክንያት እያንዳንዱ መጽሐፍ ላይ ምዕራፍ በምዕራፍ ቁጥር በቁጥር እየሄድን እያንዳንዱን እየተመለከትን አይደለም። በአጠቃላይ ስለ መጽሐፉ ይዘት ዳሰሳ ነው የምናደርገው። ቀጥለን የምናልፈው ወደ መዝሙረ ዳዊት ይሆናል። በመዝሙረ ዳዊት ከምናገኛቸው 150 መዝሙሮች መካከል 73 ያህሉ የዳዊት፣ 11 ያህሉ የቆሬ ልጆች፣ 12ቱ ደግሞ የአሳፍ፣ 12 ያህሉ ምናልባትም የንጉሱ ሕዝቅያስ እንደሆኑ ይታመናል። ሁለቱ የሰለሞን ሲሆኑ የሙሴ፣ የኤታን፣ የሄማን፣ የሐጌ፣ የዘካርያስና የእዝራን አንዳንድ መዝሙሮች በመዝሙረ ዳዊት መጽሐፍ ተካተው እናገኛቸዋለን። ከዚህም በተጨማሪ መዝሙር 137 የኤርምያስ መዝሙር እንደሆነ ሲገመት፣ ሌሎቹ ቀሪዎቹ መዝሙሮች ግን ጸሐፊዎቻቸው በእርግጠኝነት ያልታወቁ ናቸው። በመጽሐፍ ቅዱስ የሚገኘው ረጅሙ ምዕራፍ መዝሙር 119 ሲሆን አጭሩ ደግሞ መዝሙር 117 ነው። በዳዊት መዝሙር ውስጥ መዝሙር 90 የሙሴ ጸሎት ነው። መዝሙረ ዳዊት ከሙሴ ጸሎት ጀምሮ ከምርኮ እስከተመለሱበት መመለስ ማለትም እስከ ሐጌና ዘካርያስ መዝሙር ድረስ ያካተተ በመሆኑ የ1000 ዓመታት ርዝመት ያለውን ታሪክ ያካተተ ነው ማለት ይቻላል። ከሙሴ ጀምሮ እስከ ዘካርያስ በማስላት ማለት ነው። መረዳት የሚገባን ነገር ቢኖር የዳዊት መዝሙር በአንድ ሰውና በአንድ ጊዜ የተጻፈ አለመሆኑን ነው። መዝሙረ ዳዊት በአምስት ክፍሎች የተከፈለ ነበር። የመጀመሪያው ክፍል የዳዊትን መዝሙሮች የያዘ ሲሆን የተሰባሰበው በንጉሥ ሰለሞን በተባበረው የእስራኤል መንግስት ዘመን ነበር። ሁለተኛውና ሶስተኛው ክፍልን የያዘው ጽሞናና ታሪክን ሲሆን በተከፋፈለው መንግስት ዘመን በይሁዳ ንጉሥ በሕዝቅያስ ሰዎች የተሰባሰበ ነው። ምሳሌ ምዕራፍ 25 ቁጥር 1 እንዲሁም ሁለተኛ ዜና ቁጥር 29 ምዕራፍ 29 ቁጥር 30 ያንብቡ። አራተኛውና አምስተኛው ክፍል ደግሞ በምርኮ ጊዜና ከምርኮ መልስ በእዝራና በነህምያ ዘመን የተሰባሰበ ነበር። በዚህም መሰረት አንደኛው ክፍል ከመዝሙር 1 እስከ መዝሙር 41 ከዘፍጥረት መጽሐፍ ጋር የሚነጻጸር ሲሆን በውስጡም ከያዛቸው መዝሙሮች መካከል ከአራቱ በስተቀር ሁሉም በዳዊት የተጻፉ ናቸው። በአጠቃላይም ስለ ሰው መባረክ፣ ውድቀትና እንደገና መመለስ ወይም መታደስ የሚገልጽ ነው። ሁለተኛው ክፍል ከመዝሙር 42 እስከ መዝሙር 72 ያለው ክፍል ከኦሪት ዘጸአት ጋር የሚነጻጸር ሲሆን በዚህኛው ክፍል ከተሰባሰቡት 18 ያህሉ የዳዊት መዝሙሮች ናቸው። የሚያተኩሩት ስለ እስራኤል ሕዝብና ውድቀት፣ ስለ አዳኝ ወይም ቤዛ፣ ስለ አዳኝነት ወይም ቤዛነት ነው። ሶስተኛው ክፍል ከዘሌዋውያን መጽሐፍ ጋር ይነጻጸራል። ይህም ከመዝሙር 73 እስከ መዝሙር 89 ያለው ክፍል ነው። መልእክቱንም ማዕከል የሚያደርገው የንጉሱ ሕዝቅያስን የንጉስነት ዘመን ሲሆን ስለ ቅድስና የሚናገር ነው። ቅድስና የሚለው ቃል በሁሉም የዳዊት መዝሙሮች ዋነኛው ርዕስ ነው ሊባል ይችላል። አራተኛው ክፍል ከመዝሙር 90 እስከ መዝሙር 106 ያለው ክፍል ሲሆን ይሄም ከኦሪት ዘሁልቁ ጋር ሊነጻጸር የሚችል ነው። በውስጡ ሁለት የዳዊትን መዝሙሮች ማለትም መዝሙር 101 እና 103ን ጨምሮ የያዘ ሲሆን ይህም ከባርነት አገር ከመውጣት ጋር የሚዛመድ ነው። መዝሙር 90 ስለ ምድረ በዳው ጉዞ በሙሴ የተጻፈ ነው። አምስተኛውና የመጨረሻው የዳዊት መዝሙር ክፍል ከመዝሙር 107 እስከ መዝሙር 150 ድረስ ያለው ደግሞ ከኦሪት ዘዳግም ጋር የሚነጻጸር ነው። በዚህም ውስጥ 15 የሚያህሉ የዳዊት መዝሙሮች ይገኛሉ። ይህ ምናልባትም በዕዝራና ነህምያ ዘመን የተሰበሰበ ነው። በዋናነት የሚናገረውም ስለ እግዚአብሔር ቃል ሲሆን የመዝሙረ ዳዊትን ቁልፍ የሆነውን መዝሙር 119ኛውም ክፍል የሚገኘው በዚሁ ስፍራ ነው። በአዲስ ኪዳን ውስጥ ከብሉይ ኪዳን ከተጠቀሱት ከ283 በላይ ከሆኑት ቀጥተኛ ጥቅሶች መካከል 116 የሚያህሉት በአዲስ ኪዳን የተጠቀሱት ከመዝሙረ ዳዊት ነው። ይህም ከሌሎቹ የብሉይ ኪዳን መጽሐፍት ሁሉ በላይ ብዙ ጊዜ ተደጋግሞ በአዲስ ኪዳን የተጠቀሰው ከመዝሙረ ዳዊት መሆኑን የሚያሳይ ነው። ከመዝሙረ ዳዊት ብዙ ነገሮችን መማር ይቻላል። ዳሩ ግን የዚህ ትምህርት ዓላማ ቀደም ሲል እንዳየነው እያንዳንዱን መጽሐፍ ጥቅስ በጥቅስ በመሄድ በዝርዝር ማጥናት ሳይሆን የዳሰሳ ጥናት ማድረግ ነው። ሆኖም ወደ መጽሐፈ ምሳሌ ከማለፋችን በፊት በዳዊት መዝሙር ከመሲሁ ጋር በተያያዘ የተገለጹትን ጥቅሶች ለመመልከት እንሞክራለን። ኢየሱስ በሉቃስ 24 ቁጥር 44 ላይ ሲናገር ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ፣ ቃሌ ይህ ነው አላቸው ይላል። መዝሙር 22 ስለ ክርስቶስ መስቀል የተተነበየ ነበር። መዝሙር 16 ደግሞ ስለ ክርስቶስ ትንሣኤ እንዲሁም ከዳዊት ዘር ስለሆነው የጽድቅ ንጉሥ ስለ ክርስቶስ የተነገረ ትንቢት ነበር። መዝሙር 45 እንዲሁም 72፣ መዝሙር 110 እና መዝሙር 132 ቁጥር 11 ላይ ያን ማየት ይቻላል። ግንበኞች የናቁት የመሰረት ድንጋይ ተብሎ የተገለጸውን ክርስቶስን የሚያሳይ ትንቢት በመዝሙር 118 ቁጥር 22 ላይ ስናገኝ በአዲስ ኪዳን በሉቃስ 20 ቁጥር 17፣ በሐዋርያት ሥራ ምዕራፍ 4 ቁጥር 11 እንዲሁም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ ይሄው ጥቅስ በአዲስ ኪዳን ተጠቅሶ እናገኘዋለን። በዓይናችን ፊት ድንቅ ይሆናል የሚለውም ቃል በመዝሙር 118 ቁጥር 32 ላይ የምናነበው ሲሆን ይሄም በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 21 ቁጥር 42 እንዲሁም በማርቆስ ወንጌል ምዕራፍ 12 ከቁጥር 10 እስከ 11 ተጠቅሶ እናገኘዋለን። በእግዚአብሔር ስም የሚመጣ የተባረከ ነው የሚባልለትም እንዲሁ በመዝሙር 118 ቁጥር 26 ላይ የምናነበው ክፍል ሲሆን ይህም በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 21 ቁጥር 9፣ በማርቆስ 11 ቁጥር 9፣ በሉቃስ ወንጌል ምዕራፍ 13 ቁጥር 35 እንዲሁም በሉቃስ 19 ቁጥር 38 እና በዮሐንስ ወንጌል ምዕራፍ 12 ቁጥር 13 ላይ ተጠቅሶ እናገኘዋለን። ጠላቶቹ የእግሩ መረገጫ እስኪሆኑ ድረስ በአብ ቀኝ እንደሚቀመጥ በመዝሙር 110 ቁጥር 1 በትንቢት የተነገረውን በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 22 ቁጥር 44 ላይ፣ በሐዋርያት ሥራ ምዕራፍ 2 ከቁጥር 34 እስከ 35 እንዲሁም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 25 እና በዕብራውያን መልእክት ምዕራፍ 1 ቁጥር 3 እና ቁጥር 13 ላይ ተገልጾ እናገኘዋለን። ለመደምደሚያ መዝሙረ ዳዊት ስለ መሲሁ ማለትም ስለ ክርስቶስ ሰው መሆን በመዝሙር 8 ቁጥር 4 እና 5 ላይ፣ በአዲስ ኪዳን በዕብራውያን መልእክት ምዕራፍ 2 ከቁጥር 6 እስከ 8 ተብራርቷል። እንዲሁም ስለ እግዚአብሔር ልጅነቱ በመዝሙር 2 ቁጥር 7 ላይ የተገለጸው በዕብራውያን ምዕራፍ 1 ቁጥር 5 ላይ ተገልጿል። ስለ መለኮታዊ አምላክነቱ በመዝሙር 45 ቁጥር 6 እና ቁጥር 11 ላይ የተገለጸው በዕብራውያን መልእክት ምዕራፍ 1 ቁጥር 8 ላይ ተጠቅሶ እናገኘዋለን። ስለ ቅድስናው በመዝሙር 45 ቁጥር 7 ላይ የተገለጸው እንዲሁም በመዝሙር 89 ከ18 እስከ 19 ተጨምሮ የተገለጸው በዕብራውያን መልእክት ምዕራፍ 1 ቁጥር 9 ላይ እንደተጠቀሰ እናገኛለን። ስለ ሊቀ ካህንነቱ በመዝሙር 110 ቁጥር 4 የተጠቀሰው በዕብራውያን ምዕራፍ 5 ቁጥር 6 ላይ እንደገና ተገልጾ እናገኘዋለን።
ስለ ንጉስነቱ በመዝሙር 2 ቁጥር 6 ላይ እንዲሁም በመዝሙር 89 ከ18 እስከ 19 እና ቁጥር 27 ላይ የምናገኘው በሐዋርያት ሥራ ምዕራፍ 5 ቁጥር 31 እና በዮሐንስ ራእይ ምዕራፍ 19 ቁጥር 6 ላይ ተገልጾ እናገኘዋለን። ስለ ዘላለማዊነቱ በመዝሙር 61 ቁጥር 6 እና 7 እንዲሁም በመዝሙር 45 ቁጥር 17 በመዝሙር 102 ከቁጥር 25 እስከ 27 የተገለጸው በዕብራውያን መልእክት ምዕራፍ 1 ቁጥር 10 እስከ 11 በአዲስ ኪዳን ተገልጾ እናገኘዋለን። ስለ ሁሉን ቻይ ገዢነቱ በመዝሙር 42 ቁጥር 8 እንዲሁም በመዝሙር 103 ቁጥር 19 ላይ የምናገኘውን በኤፌሶን ምዕራፍ 1 ከቁጥር 20 እስከ 23 እና በዮሐንስ ራእይ ምዕራፍ 19 ቁጥር 16 ላይ ተገልጾ እናገኘዋለን። እስከ መስቀል ሞት ለመታዘዝ ራሱን ስለማቅረቡ በመዝሙር 40 ከቁጥር 6 እስከ 8 የተተነበየው በዕብራውያን 10 ከቁጥር 5 እስከ 7 መገለጹ እናገኛለን። ለእግዚአብሔር ስለ መቅናቱ በመዝሙር 69 ቁጥር 9 እንደተተነበየ በዮሐንስ ወንጌል ምዕራፍ 2 ቁጥር 17 ተፈጽሞ እናገኘዋለን። ስለ መከራው በመዝሙር 69 ቁጥር 4 እና ቁጥር 9 ላይ የተተነበየው ስለሚደርስበት ክህደት በመዝሙር 41 ቁጥር 9 ላይ ተጨምሮ የተገለጸውን በሉቃስ 22 ከ48 እንዲሁም በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እናገኘዋለን። ስለ ሞቱ መዝሙር 22 ከቁጥር 1 እስከ 21 የተተነበየው በማቴዎስ ወንጌል ምዕራፍ 27 ከ41 እስከ 43 በዮሐንስ 19 ቁጥር 24 እንዲሁም በመዝሙር 69 ቁጥር 20 እና 21 የተገለጸው በዮሐንስ 19 ከ28 እስከ 30 ተገልጾ እናገኘዋለን። ስለ ትንሣኤው በመዝሙር 16 ቁጥር 10 የተተነበየው በሐዋርያት ሥራ ምዕራፍ 2 ከቁጥር 25 እስከ 31 እንዲሁም በዛው በሐዋርያት ሥራ መጽሐፍ ምዕራፍ 13 ከቁጥር 33 እስከ 36 ተጠቅሶ እናገኘዋለን። ስለ ዕርገቱ በመዝሙር 68 ቁጥር 18 ላይ የተተነበየው በኤፌሶን ምዕራፍ 4 ቁጥር 8 ላይ ተጠቅሶ እናገኘዋለን። ዳግመኛ ለፍርድ እንደሚመጣ በመዝሙር 96 እስከ መዝሙር 98 የተገለጸው በሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 7 እስከ 9 ተገልጾ እናገኘዋለን። እንግዲህ እነዚህ ሁሉ በዳዊት መዝሙር የምናያቸው ትንቢቶች አስቀድመው ስለ መሲሁ ማለትም ስለ ክርስቶስ የተነገሩና በተተነበየው መሰረት ሁሉንም ነገር መሲህና አዳኝ የሆነው ኢየሱስ እርሱ እንደፈጸማቸው በአዲስ ኪዳን የተሰጡ ማረጋገጫዎች ናቸው። ምናልባት በርካታ ጥቅሶችን በመጥቀሴ ትንሽ ያሰለቻችሁ ይመስለኛል። ዳሩ ግን እነዚህን ነገሮች በጽሞና ጊዜ ወስዳችሁ ማስታወሻ ይዛችሁ ብትመረምሯቸው እጅግ ጠቃሚ ነገር ታገኙባቸዋላችሁ። በብሉይ ኪዳን የተተነበየው እንዴት በአዲስ ኪዳን ፍጻሜ እንዳገኘ የሚያስረዱ ስለሆኑ ነው። በመቀጠል የምናልፈው ወደ መጽሐፈ ምሳሌ ነው። መጽሐፈ ምሳሌ አብዛኛው ክፍል በሰለሞን የተጻፈ ሲሆን ምሳሌ ምዕራፍ 1 ቁጥር 1 እንዲሁም ምዕራፍ 5 ቁጥር 1፣ ቀሪው ደግሞ በጠቢባኖች ምሳሌ 22 ቁጥር 17 እንዲሁም ምዕራፍ 24 ቁጥር 23 ላይ እንዲሁም በንጉሥ ሕዝቅያስ ሰዎች ምሳሌ ምዕራፍ 25 ቁጥር 1፣ በአጉር ምሳሌ 30 ቁጥር 1፣ በንጉሥ ለሙኤል ምዕራፍ 31 ቁጥር 1 የተጻፉ መሆናቸውን ማስረጃውን ማየት ይቻላል። በሰለሞን የተጻፉት ምሳሌዎች ሰለሞን ከተናገራቸው 3000 ምሳሌዎች መካከል ጥቂቶቹ ብቻ ናቸው። አንደኛ ነገሥት ምዕራፍ 4 ቁጥር 32 ላይ ሄደው ያንብቡ። ሰለሞን ጠቢብ አስተማሪ ነበር። ዳሩ ግን በመንፈሳዊ ተግባሩ ጥሩ ምሳሌ አልነበረም። መጽሐፉ የተለያዩ ሰዋዊ ባህሪያትን የሚገልጹ ነገሮችን ያነሳል። ለምሳሌ ቅናት፣ ቁጣ፣ ኩራት፣ ራስን መቆጣጠር፣ ፍቅር፣ ትህትና፣ አድሎ ወዘተ በሰፊው የሚያነሳቸው ሀሳቦች ናቸው። እንዲሁም በሚከተሉት ባህሪያት መካከል ያለውን ጠንካራ ተቃርኖ ደግሞ ያሳየናል።
ለምሳሌ በጥበብና በሞኝነት መካከል፣ በጽድቅና በኃጢአት መካከል፣ በእኩይ ምግባርና በጥሩ ምግባር መካከል እንዲሁም ማህበራዊ ችግሮችን በሚመለከት በባልና በሚስት መካከል፣ በአገልጋይና በጌታው መካከል፣ በልጆችና በወላጆች መካከል፣ በድሃና በሀብታም መካከል፣ በገዢና በተገዢ መካከል ያሉትን ነገሮች ያነሳል። እንዲሁም ስለ ሰው ስሜቶች፣ ስለ ጥንቃቄ፣ ስለ ደስታ፣ ስለ መንፈሰ ደካማነትና ሐዘን ወዘተ በመጽሐፉ የተገለጹ ነገሮች ናቸው። ቀጥለን የምናገኘው መጽሐፍ መጽሐፈ መክብብን ነው። በዳዊት ልጅ በሰባኪው በሰለሞን የተጻፈ ነው መጽሐፈ መክብብ። በዚህ መጽሐፍ ከንቱ የሚለው ቃል 37 ጊዜ፣ ከፀሐይ በታች የሚለው ቃል ደግሞ 29 ጊዜ ያህል ተገልጸዋል። በዚህ መጽሐፍ ላይ ወደ መጨረሻው ምዕራፍ እስክንደርስ ድረስ ከፀሐይ በታች ያለውን ነገር በመመልከት፣ ማለትም በምድር በስጋ ያለውን ነገር በመመልከት ሁሉም ነገር ከንቱ መሆኑን ሲገልጽልን ቆይቶ በመጨረሻው ምዕራፍ ላይ ሰባኪው ሕይወትን ከእግዚአብሔር እይታ አንጻር ከፀሐይ በላይ በመመልከት የሕይወትን ዓላማ ትክክለኛ ትርጉም ምን እንደሆነ ሲገልጽ እንዲህ ይለናል። በመጽሐፈ መክብብ ምዕራፍ 12 ከቁጥር 13 እስከ 14 ባለው ክፍል የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና፣ እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉ ወደ ፍርድ ያመጣዋልና ሲል ይናገራል። ሐዋርያው ጳውሎስ ለክርስቲያኖች እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ሲል በቆላስይስ ምዕራፍ 3 ቁጥር 1 እስከ 2 ከገለጸው ጋር ይህ የሚስማማ ወይም አብሮ የሚሄድ መሆኑን እንመለከታለን። በመጽሐፈ መክብብ ሰለሞን ደስታ ከየት ይገኛል ብሎ በመጠየቅ ደስታን ለማግኘት ደስታን በሀብት ውስጥ ሲፈልገው እናያለን። ዳሩ ግን አላገኘውም። ሰለሞን የዓመት ገቢው ከ100 ሚሊዮን ዶላር በላይ ነበር። ዳሩ ግን ደስታን በሀብት ውስጥ አላገኘም። ደስታን በጥበብ ውስጥ ለማግኘትም ጣረ። ሰለሞን ከእርሱ በፊትም ሆነ ከእርሱ በኋላ ካሉት ሁሉ በላይ ጥበበኛ ነበር። ዳሩ ግን ደስታን በጥበበኛነቱ ውስጥ አላገኘም። ደስታን በኃይል ውስጥም ለማግኘት ጣረ። ሰለሞን ከእርሱ በፊት ከነበረው በላይ ግዛቱን አስፍቶ የነገሰ፣ ሌሎችንም ማስገበር የቻለ ገናና ንጉሥ ነበር። ዳሩ ግን ምንም እንኳ የፈቀደውን ማድረግ የሚችል ስልጣን ያለው ንጉሥ ቢሆንም ደስታን ግን በዚያ ውስጥ ማግኘት አልቻለም። ስለ እነዚህ ነገሮች እያሰበ ሌሊቱን ያለ እንቅልፍ ቢያድርም ደስታን ግን ማግኘት አልቻለም። እንግዲህ ደስታ የሚገኘው ከላይ በተዘረዘሩት ነገሮች ውስጥ ሳይሆን እግዚአብሔርን በመፍራትና ትእዛዙን በማክበር እንደሆነ፣ ያም የሰው ሁለንተናው እንደሆነ ሰለሞን መረዳቱን በመልእክቱ በማብሰር ሲደመድም እንመለከታለን። ይህም የደስታ ምንጩ ከእግዚአብሔር ጋር በሚኖር ሰላማዊ ግንኙነት መሆኑን ለሰው ልጆች ሁሉ የሚያረጋግጥ መልእክት ነው። በመጨረሻ የምናየው መኃልየ መኃልይ ዘሰሎሞን ነው የሚለው መጽሐፍ ነው። ይህ መጽሐፍ የፍቅር ታሪክ ሲሆን የተጻፈውም በሰለሞን ነው። ከስሙ ስያሜ እንደምንመለከተው ከመዝሙሮች የሚበልጥ መዝሙር መሆኑን ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ እናያለን። ይህም ማለት ምናልባትም ሰለሞን ከተናገራቸው 1005 መዝሙሮች መካከል የተመረጠው ሊሆን ይችላል። አንደኛ ነገሥት ምዕራፍ 4 ቁጥር 32ን አንብቡ። የተጻፈበት ዓመት መቼ እንደሆነ በትክክል አይታወቅም። ዳሩ ግን መኃልየ መኃልይ የሰለሞንን የወጣትነቱን ሕይወት፣ መጽሐፈ ምሳሌ ደግሞ የሰለሞንን በጥበብ በበለጸገው በጎልማሳነቱ ወቅት፣ እንዲሁም መጽሐፈ መክብብ ደግሞ ሰለሞን ዕድሜው ገፍቶ ከሸመገለ በኋላ ወደ ኋላ መለስ ብሎ የተመለከተበትን ጊዜ እንደሚያሳይ ይገመታል ወይም ይታሰባል። ታሪኩም በምትወደው እረኛ ፍቅር የተነደፈች የአንዲት ልጃገረድ ለንጉሱ ሰለሞን የፍቅር ጥያቄና ማባበል ባለመረታት ቃል ኪዳን ለገባችለት ለእረኛው ፍቅረኛዋ ያላትን ታማኝነት የሚገልጽ ነው። ይቺ ልጃገረድ ለእረኛው ካላት ፍቅር የተነሳ ምንም አይነት ምድራዊም ክብር፣ ጌጥ፣ የታላቅነትና የታዋቂነት ስሜት አላሸነፏትም። ምናልባትም ይህ ታሪክ ንጉሱ ሰለሞን በሱላማጢስ ማለትም በፍልስጤም ሰሜናዊ ክፍል የምትኖር የአንዲት ልጃገረድን ፍቅር ለማሸነፍ ያደረገውን ጥረት የሚገልጽ ሊሆን እንደሚችል ይታመናል። ለዚህ መጽሐፍ አይሁዳውያን ሁልጊዜም ከፍተኛ ስፍራን ይሰጡታል። አይሁዳውያን ሶስቱን የሰለሞንን መጽሐፍት ሲያነጻጽሩ መጽሐፈ ምሳሌን እንደ ቤተ መቅደሱ የውጨኛው አደባባይ አድርገው ይቆጥሩታል። መጽሐፈ መክብብን ደግሞ እንደ ቅድስት ክፍል ይመስሉታል። መኃልየ መኃልይ ዘሰሎሞንን ደግሞ እንደ ቅድስተ ቅዱሳኑ ክፍል አድርገው ይገልጹታል። መኃልየ መኃልይ እንደ መጽሐፈ አስቴር ሁሉ የእግዚአብሔር ስም በውስጡ ያልተጠቀሰበት መጽሐፍ ነው። በሌሎች የብሉይ ኪዳን መጽሐፍትም ሆነ በአዲስ ኪዳን ተጠቅሶ አናገኘውም። የመጽሐፉን አከፋፈል ስንመለከት አንደኛ ከምዕራፍ 1 ቁጥር 1 እስከ ምዕራፍ 2 ቁጥር 7 ሱላማጢሷን ልጃገረድ በፍቅር ለመማረክ ንጉሱ ሰለሞን ያደረገው የመጀመሪያ ሙከራ ነው። ሁለተኛው ክፍል ከምዕራፍ 2 ቁጥር 8 እስከ ምዕራፍ 5 ቁጥር 8 ያለው ሲሆን ንጉሱ በፍቅር ሊማርካት ያደረገው ሁለተኛን ሙከራ ያሳየናል። ሶስተኛው ክፍል ደግሞ ንጉሱ እርሷን ለማሸነፍ ያደረገው ሶስተኛ ሙከራ ነው። አራተኛው ሱላማጢሷ ለቀረበላት ማባበያ ሳትበገር ለእረኛው አፍቃሪዋ ባላት የጸና ፍቅር ድል ማድረጓን የሚያሳይ ነው። ይህም በምዕራፍ 8 ከቁጥር 5 እስከ 14 ያለው ክፍል ነው። በመጽሐፍ ቅዱስ ከምናገኛቸው ትርጉማቸው ከባድ ከሆኑት መጽሐፍት አንዱ መኃልየ መኃልይ ዘሰሎሞን ነው። በብሉይ ኪዳን ዘመን በአይሁዶችና በአምላካቸው በእግዚአብሔር መካከል የነበረውን በባልና በሚስትነት የተመሰለ ግንኙነት በምሳሌነት የሚገልጽ ነው የሚል አመለካከትም አለ። በአዲስ ኪዳን ደግሞ በሙሽራው በክርስቶስና በሙሽሪቱ በቤተ ክርስቲያን ወይም ክርስቲያኖች መካከል ያለውን ግንኙነት በምሳሌነት የሚያሳይ ነው ተብሎም ደግሞ ይታሰባል። ትርጉሙ ምንም ይሁን ምንም እንደ ሱላማጢሷ ልጃገረድ ሁሉ በምንም የማይሸነገልና ምንም አይነት ምድራዊ ቁስ የማያታልለው ጽኑና ጥልቅ የሆነ ፍቅር ክርስቲያኖች ላዳኛቸው ለክርስቶስ ሊኖራቸው እንደሚገባና ይህም እውነተኛና ጽኑ የሆነ የታማኝነት ፍቅር ደስታን የሚያጎናጽፍና ከመለኮት አምላክ ጋር ያለንን ግንኙነት እንዲሰምር የሚያደርግ መሆኑን የሚያሳይ ነው። እንግዲህ አምስቱን የግጥምና የጽሞና መጽሐፍት ማለትም መጽሐፈ ኢዮብን፣ መዝሙረ ዳዊትን፣ መጽሐፈ ምሳሌን፣ መጽሐፈ መክብብንና መኃልየ መኃልይ ዘሰሎሞንን መጽሐፍት ዋነኛ ዓላማቸው ለመንፈሳዊና ለስነ ምግባራዊ አኗኗር ትምህርት እንዲሰጡን መሆኑን ከዚህ በላይ ተመልክተናል። ከላይ በቀረበው ሁኔታ የአምስቱን የግጥምን እና የጽሞና መጽሐፍት ዳሰሳ አጠናቀናል። እንደ ጌታ ፈቃድ በሚቀጥለው ሳምንት ቀሪዎቹን 17 የብሉይ ኪዳን ነቢያት መጽሐፍት ዳሰሳችንን እንቀጥላለን። በዛሬውም ጥናት ጠቃሚ ነገር እንዳገኛችሁበት ተስፋ አድርጋለሁ። በዚህ ትምህርት ላይ ጥያቄና አስተያየት ቢኖራችሁ በተገለጸው አድራሻ ልትጽፉልን ትችላላችሁ። እግዚአብሔር ሁላችሁንም በበረከቱና በጸጋው ይጎብኛችሁ ይባርካችሁም። አሜን።